ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ ተመልካቾቼ፣ የ5 ሚሊዮን Ethiopian Coders Initiative ከተጀመረ ጀምሮ የተለያየ ቪዲዮዎችን እየሰራሁላችሁ እገኛለሁ። በዚሁም ደግሞ እንዲሁም ደግሞ በቴሌግራም ቻናላችን ላይ ብዙ coder ኦች ገብታችሁ discuss እያደረግን እንገኛለን። ከ1313 በላይ coder ኦች ገብተው የተለያዩ issue ዎችን discuss እያደረግን እንገኛለን እና በዚሁ group ላይ የተለያዩ ተመልካቾቻችን ጥያቄዎቻቸውን እየጠየቁን ይገኛሉ። በተለይ ሰርተፍኬት እንዴት ነው የምናገኘው፣ የተለያየ ኮዶችን እንዴት ነው የምንሰራው እያለን discuss እያደረግን ነው በ group ኣችን ላይ። So ይህንን group join ያላደረጋችሁ join እንድታደርጉ ጠይቃችኋለሁ። እና ዛሬ በዋነኝነት የምንሰራው ምንድን ነው? ስለ ሰርተፍኬት ነው የምናወራው። So አብዛኞቻችሁ እዚህ group ላይ ሰርቲፊኬት የተሰጣችሁ ልጆች አላችሁ፣ የተቀበላችሁ ያላችሁ ልጆች አላችሁ። እንዲሁም ደግሞ ሰርተፍኬትም ደግሞ apply አድርጋችሁ ያልተሰጣችሁ ያልተቀበላችሁ ተመልካቾቻችን አላችሁ። ስለዚህ እንዴት አድርገን ነው ሰርተፍኬት ማግኘት የምንችለው የሚለውን ነው ዛሬ የምናየው። በተለይ ለእኔ በኢሜይል ተልኮልኛል። Almost አብዛኞቻችሁም register ያደረጋችሁ በኢሜይል ይላክላችኋል ብዬ አስባለሁ። So ኢሜይሉ ምንድን ነው የሚለው? ስለ ሰርተፍኬት እንዴት አድርጋችሁ ነው ሰርተፍኬቱን ማግኘት የምትችሉት፣ ለሰርተፍኬቱ ያለው criteria ምንድን ነው፣ ምን ምን አይነት መስፈርቶች አሉት፣ ጥያቄው ምንድን ነው የሚለውን እሱን detail በሆነ መንገድ ነው የምናየው። So እንደምታዩት ይሄ በኢሜይል የተላከልኝ ነው ከ Global Coders፣ "Your graduation is approaching" ይላል። So graduation እየደረሰ ነው ነው የሚለኝ። So እኔ የገባሁት በምንድን ነው? Android developer fundamental course ላይ ነው። So እንደምታዩት ከነሱ ነው የተላከውና እዚህ ጋር ያለው ምንድን ነው? ሰርተፍኬቱን ለማግኘት ምን ምን ነገሮች ከኔ እንደሚጠበቅብኝ ነው የሚነግረኝ። ይሄን ማንበብ ትችላላችሁ። So የመጀመሪያው ሰርተፍኬቱን ለማግኘት ከኛ የሚጠበቀው ምንድን ነው? 60% እና ከዛ በላይ ምን ማድረግ አለብን? ማምጣት አለብን። መጨረሻ ላይ ኮርሱን ስንጨርስ የሚሰጠን ፈተና አለ። So ያንን pass ማድረግ አለብን። Pass ማድረጊያው mark ኡ ደግሞ 60% ነው። So ያንን ካሁኑ እንትን መሆን አለባችሁ፣ inform መሆን አለባችሁ። ከዛም በኋላ ደግሞ ፈተናውን ከመውሰዳችን በፊት ሁሉንም assessment ኦች፣ I mean ሁሉንም ኮርሶች በትክክል መውሰዳችንን ማረጋገጥ አለብን። እዚህ ጋር የሚለው እንደዛ ነው። Review፣ ሁሉንም ኮርሶች course content ኦች review ማድረግ አለብን። እንዲሁም ደግሞ የ certification ኑ assessment ምንድን ነው? ዋናው የ graduation requirement ነው። ስለዚህ graduate ለማድረግ በዚህ ኮርስ ላይ ምን ማድረግ አለብን? ሰርተፍኬቱን መውሰድ አለብን as a requirement in order to graduate ማለት ነው፣ ለመመረቅ፣ ልክ ያው normal በዩኒቨርሲቲ እንደምናውቀው ማለት ነው። እና ደግሞ ይሄንን ሰርተፍኬት ለመውሰድ የምንወድቅ ከሆነ ፈተናውን በተደጋጋሚ ጊዜ ምን ማድረግ እንችላለን? Multiple attempt አለን። በተደጋጋሚ ጊዜ መሞከር እንችላለን። ግን ያንን የምታደርጉት በምንድን ነው? በ schedule ኡ መሰረት ከሆነ ማለት ነው። በ schedule ኡ መሰረት ማለት በ8 ሳምንት ነው የሚያልቀው አደለ ይሄ ኮርስ። ስለዚህ በ8 ሳምንት ጊዜ ውስጥ ነው በተደጋጋሚ መውሰድ የምትችሉት። ከዛ ጊዜ ውጭ ካለፈ ግን ያው ሰርተፍኬቱ አይሰጣችሁም ማለት ነው። እንዲሁም ደግሞ እዚህ ጋር ምንድን ነው የሚለው? Certificate of completion ያስፈልጋችኋል። ምን ለማድረግ? ሌላ ቀጣይ ፕሮግራሞች አሉት። ስለዚህ ቀጣይ ፕሮግራሞች ላይ ለመሳተፍ የ completion certificate ያስፈልገናል። So ይሄ በጣም አሪፍ እድል ነው። I think second phase of the program አላቸው፣ Udacity Nanodegree Scholarship የሚባል። So እዚህ scholarship ላይ join ለማድረግ ለመሳተፍ ምን ማድረግ አለብን? ይህንን ኮርስ complete አድርገን ሰርተፍኬት መውሰድ አለብን ማለት ነው። ስለዚህ በጣም የሆነ አሪፍ opportunity ነው። እንዲሁም ደግሞ እዚህ ጋር ደግሞ ሌላ link አስቀምጠውልናል። Detail የምናየው link አለ። So ያንንም check እናደርጋለን። እንዲሁም ደግሞ እንዳልኳችሁ certification assessment ኡ ምንድን ነው? እንደ አንድ requirement ነው ይሄንን ኮርስ graduate አድርጎ ለመጨረስ። ስለዚህ ይሄኛውን link ገብተን check እናደርገው። ይሄንን check አድርገን አጠቃላይ ያለውን ስለ certificate assessment check እናደርግ። So ይሄ link ማለት ይሄኛው ነው፣ ከፍቼዋለሁ። So እንደምታዩት certificate assessment instruction ነው የሚለው። So ከ Global Coders program ነው። So ይሄንን አንድ ባንድ አይላችኋለሁ ፈጠን ፈጠን እያልኩ። So እንደምታዩት ይሄኛው ምንድነው? የአጠቃላይ ስለ ሰርተፍኬቱ ያለው ምንድነው? Useful የሆነ content ይዟል እንደምታዩት። So አጠቃላይ ይሄንን content ኡን check ማድረግ አለብን። So እነሱ የላኩልን ነው። So ይሄንን proceed አደርጋለሁ። So ምንድን ነው እዚህ ጋር የሚለው? What is certificate assessment ይላል። So ቅድም እንደጠየኩ እንደነገርኳችሁ ነው። It is graduation requirement for Global Coders ይላል። So graduate ለማድረግ የግድ ሰርቲፊኬት መያዝ ይኖርብናል። And certification assessment will test the skill you learned ይላል። So ይሄኛውን assessment ኡ check የሚያደርገው ምንድን ነው? የተማርነውን ነው የምንጠየቀው assessment ኡ። And you have to pass assessment to get your certificate of completion። ይሄ ደግሞ ቅድም እንዳልኳችሁ ሰርቲፊኬቱን ለማግኘት assessment ኡን ወይም ደግሞ ፈተናው ምን ማድረግ አለብን? ማለፍ ይጠበቅብናል። እንዲሁም ደግሞ ቅድም እንዳልኳችሁ እዚህ ጋር you must complete your classroom content and pass certification assessment within 8 weeks maximum ይላል። ስለዚህ ይሄ ደግሞ ኮርሱን የመጀመሪያው በጀመራችሁበት ቀን ጀምሮ ባሉት 8 ሳምንታት ወይም ደግሞ 2 ወር ማለት ነው አደለ? በ2 ወር ጊዜ ውስጥ መጨረስ ይጠበቅባችኋል ሰርተፍኬቱን ለማግኘት ማለት ነው። So ቅድም እንዳልኳችሁ multiple attempt አለን። በተደጋጋሚ ምን ማድረግ እንችላለን? መሞከር እንችላለን። As long as ግን ምን እስከሆነን ድረስ? በ8 ሳምንቱ የጊዜ ገደብ ውስጥ ምን እስካለን ድረስ ማለት ነው። ስለዚህ በ8 ሳምንት ውስጥ ከሆነ እየወሰድን ያለነው ያንን ኮርስ ባናልፍ እንኳን በተደጋጋሚ ምን ማድረግ እንችላለን? Test ኡን መውሰድ እንችላለን። And እዚህ ጋር ደግሞ ምንድነው የሚለው? ብዙዎቻችሁ የጠየቃችሁ ነበረ፣ ከአንድ በላይ ኮርስ መማር እንችላለን ወይ ምናምን እያላችሁ። So ይሄኛውም ይቻላል ነው የሚለው። So ከአንድ በላይ ኮርሶችን certify ማድረግ እንችላለን። I think ብዙ ልጆችም አሉ group ላይ ከአንድ በላይ ኮርሶች የጨረሱ። አንድ ልጅ ሶስቱንም ኮርሶች complete አድርጎ ሰርቲፊኬት ወስዷል ማለት ነው። So ይሄኛውም አንደኛው method ነው። እና ደግሞ ቅድም እንዳልኳችሁ ከ8 ሳምንት በፊትም ቀድማችሁ መጨረስ ትችላላችሁ። ዋናው ነገር የእናንተ progress ነው። እናንተ የምትሄዱበት ቶሎ ቶሎ ከሄዳችሁና content ኦቹን cover ካረጋችሁ ከ8 ሳምንታት በታች ጊዜ መጨረስ ትችላላችሁ ማለት ነው። So ወደ next እንሂድ። So before the certification assessment፣ ከ certification assessment በፊት ከኛ የሚጠበቀው ነገር ምንድን ነው ይላል። So ይሄኛው ምንድን ነው? ስለ certification assessment instruction ነው የሚነግረን። So instruction ኑ ወይም ደግሞ ልክ ፈተናውን ስንወስድ ምን አይነት instruction ኖች አሉ የሚለውን ነው የምናየው። So እንደምታዩት ይሄኛው 60 ደቂቃ ነው የሚሰጠን ልክ ፈተናውን ስንጀምር assessment ኡን። So በ60 ደቂቃ ውስጥ ምን ማድረግ አለብን? ያንን assessment complete ማድረግ አለብን። እንዲሁም ደግሞ count down time ይጀምራል። So ልክ ያ ደቂቃ መቁጠር ይጀምራል ልክ እኛ ፈተናውን ስንጀምር ማለት ነው። So ልክ እንደዛ ልክ አሁን ለ exit exam ምናምን እንደመጣው ማለት ነው። So ልክ ያንን ስትነኩ፣ ልክ ስትጀምሩት ደቂቃው መቁጠር ይጀምራል። በዛ ሰዓት እናንተም ስራችሁ መስራት ትጀምራላችሁ። እንዲሁም ደግሞ ምንድነው የሚለው? You'll not able to pause the time and once the time reach to zero። ምንድነው ይሄ ደግሞ? ባጭሩ ልክ ሰዓቱ ከጀመረ በኋላ ማቆም አትችሉም ሰዓቱን። ስለዚህ ልክ ሰዓቱ እየቆጠረ እናንተ ምን ማድረግ አለባችሁ? መስራት ይኖርባችኋል። So ይሄኛው ደግሞ ምንድን ነው የሚለው? Assessment will be automatically submitted whether you have answered all the question or not ይላል። So በዛ በተሰጣችሁ ደቂቃ ውስጥ ካልጨረሳችሁም የሰራችሁትን automatically ምን ያደርጋል? Submit ያደርጋል ይላል። So ይሄኛው ደግሞ ምን ይላል? ልክ በሚመቻችሁ ሰዓት ምን ማድረግ አለባችሁ? መጀመሪያ እናንተ በደንብ ያንን comfortable የሆነ time መስራት በምትችሉበት ሰዓት ያንን certificate assessment ወይም ፈተናውን መጀመር ይጠበቅባችኋል ይላል። እዚህ ጋር ደግሞ ምንድነው የሚለው? ዩ ካኖት ስኪፕ ኤኒ ኩዌሽን ኦር ሪተርን ቱ ኤኒ ፕሪቪየስ ዋን ይላል። ስለዚህም ደግሞ በጣም ልትጠነቀቁ የሚገባችሁ ነው። አንድን ጥያቄ መዝለል አትችሉም። አንዴም ደግሞ ከመለሳችሁም ደግሞ ወደኋላ መመለስ አትችሉም ነው የሚለው። ስለዚህ በደንብ ጊዜያችሁን መጠቀምና እያንዳንዱን ጥያቄ በትክክል መስራት ይጠበቅብናል ነው የሚለው። And ሌላው ደግሞ students must complete all or as many of the multiple choice question as possible within 60 minutes። So ይሄም ቅድም እንዳልኳችሁ ነው። በተሰጣችሁ ደቂቃ ውስጥ፣ በአንድ ሰዓት ውስጥ ምን ማድረግ ይጠበቅብናል? ሙሉ ለሙሉ ጥያቄውን complete ማድረግ ይጠበቅብናል። Multiple choice ነው አብዛኛው ጥያቄው። So ያንን complete ታደርጉ ይገባችኋል። And ሌላው ምንድነው የሚለው? Certification assessment will be administered in the form of multiple choice questions. It consists of 20 multiple choices about your track content ይላል። So እንዳልኳችሁ አጠቃላይ ያለው multiple question 20 ጥያቄዎች ነው። So ምርጫ ነው ጥያቄው። So እነዛን ምርጫዎች ምን ማድረግ አለብን? በተሰጠን allotted time መጨረስ ይኖርብናል። And ጥያቄዎቹ የሚሆነው ምንድን ነው? እኛ በተማርነው related content ነው የሚሆነው። እኛ በተማርነው programming የምትማሩ ስለ programming፣ Android ላይ ያላችሁ ስለ Android፣ ስለ data analysis ደግሞ ያላችሁ data analysis፣ እናንተ በገባችሁበት ኮርስ ላይ focus ያደረገ ነው ማለት ነው።
So ወደ ቀጣይ እናልፋለን። ይሄ ደግሞ instructions ነው የሚለው። So ይሄኛውም በተመሳሳይ መንገድ ይህንንም ቶሎ ቶሎ ገልጽላችኋለሁ። So do not open a new tab or new window during your assessment ይላል። So assessment ኣችሁን እየሰራችሁ በኮምፒውተር ሌላ tab መክፈት አይጠበቅባችሁም፣ ምክንያቱም assessment ኡ እንዳይጠፋ ማለት ነው። So ይሄኛውም ደግሞ ቅድም እንዳልኳችሁ assessment ኡ በ online ነው የሚሰራው። So connection ያስፈልገናል፣ ኮምፒውተር ያስፈልገናል። So 60 ደቂቃ ተሰጥቶናል። በዛ 60 ደቂቃ ውስጥ ምን ማድረግ አለብን? መጨረስ ይጠበቅብናል። ሌላው ደግሞ ሰርተፍኬቱን ለማለፍ ቅድም እንዳልኳችሁ at least 60% ማምጣት ይጠበቅብናል። So ከ20ው ጥያቄ ስንት ማለት ነው? የ20ውን ጥያቄ 60% መመለስ አለብን። At least የ20 ጥያቄ 50% 10 ነው የሚሆነው። 60% almost ወደ 12 ጥያቄ ምን ማድረግ አለብን? መመለስ ይጠበቅብናል ማለት ነው። And ሌላው ደግሞ የሚለው ምንድን ነው? ጸጥ ያለ ቦታና stable የሆነ connection ሊኖራችሁ ይገባል assessment ኡን ስትወስዱ። ይሄኛውም እንደ አንድ እንደ requirement ነው። ከዛም በኋላ ደግሞ ቅድም አብዛኞቻችሁ እንደጠየቃችሁት assessment ኡን በስልክ መውሰድ ይቻላል ወይ ኮምፒውተር የሌለን ብላችሁ የጠየቃችሁን፣ እዚህ ጋር ምንድን ነው የሚለው? በኮምፒውተር ብትወስዱ ነው የተሻለ የሚሆነው፣ not የ mobile device ይላል። ምክንያቱም assessment ኡ ምን ሊሆን ይችላል፣ በስልካችሁ በደንብ appear ላያደርግላችሁ ስለሚችል ኮምፒውተር ነው የሚያስፈልገን ማለት ነው። ሌላው ደግሞ ሌላ የተለየ ሶፍትዌር አያስፈልጋችሁም። So የምትጠቀሙት የተለየ ሶፍትዌር የለም፣ ግን Google Chrome browser ን ብትጠቀሙ recommend እናደርጋችኋለን ይላል። ከዛም በኋላ ደግሞ እዚህ ጋር you may begin your certification assessment from your classroom ይላል። So ይሄኛው ደግሞ classroom ኣችን just እየወሰድነው ያለው ኮርስ አለ አደለ? ይሄ ነው የኛ classroom እንደምታዩት። So የኔ አሁን እዚህ ጋር እንደምታዩት 44% ነው complete ያደረኩት፣ almost ወደ ግማሽ እየደረስኩ ነው ማለት ነው። So ልክ ይህንን ስጨርስ፣ ሙሉን ስጨርስ ምን አለ classroom የሚል ይመጣልኛል። So በዛ classroom መሰረት ነው ምን ማረገው የምወስደው ማለት ነው። ልክ ስትጨርሱ ኮርሱን ራሱ ያመጣላችኋል። ወደ ቀጣይ ደግሞ ስንሄድ ምንድን ነው የሚለው? Warning ነው ወይም ደግሞ ማስጠንቀቂያ። ሰርተፍኬቱን ለመውሰድ ወይም ደግሞ ጥያቄውን ስንሰራ ልንከተላቸው የሚገቡ ማስጠንቀቂያዎች አሉ። So ይሄኛው ምንድን ነው? Assessment question or answer should never be shared over social media, the community forum or any other platform ይላል። So የተፈተናችሁትን ጥያቄ ወይም assessment ኡን በየትኛውም social media ላይ share ማድረግ አይቻልም ይላል። So ይሄንን share ያደረገ person ከተገኘ ምን ይሆናል? Automatically disqualified ይሆናል፣ ከዚህ ፕሮግራም ይወጣል፣ ሰርተፍኬትም አያገኝም ነው የሚለው። So ይሄንን ምን ማድረግ አለብን? መጠንቀቅ አለብን። በተለይ ጥያቄውን እየሰራን screen record አድርገን ለሌሎች share ማድረግ እሱን ነገሮች ልትቆጠቡ ይገባችኋል ማለት ነው። ሌላው ደግሞ after the completion of the assessment ምንድን ነው የሚጠብቀን የሚለውን ብዙዎቻችሁ ከጨረስን በኋላ ምንድን ነው ስራ እናገኛለን ወይስ የሚለውን ነገር ደግሞ እዚህ ጋር touch አድርገውታል። So certification ከጨረሳችሁ በኋላ ምንድን ነው የሚለው? 60% ያገኘ ምን ያደርጋል? Pass ያደርጋል ማለት ነው። Certificate assessment pass ያደርጋል ይላል። So እንዲሁም ደግሞ complete ካረግን በኋላ ምን ምን ያደርጉላችኋል? Check certificate link in the page that appears after you submit your assessment ይላል። So ልክ ሰርተፍኬቱ እንደጨረሳችሁ ምን ያደርግላችኋል? ስማችሁንና አጠቃላይ የእናንተን ሰርተፍኬት ምን ያደርግላችኋል? ያመጣላችኋል ማለት ነው። So get certificate ስትሉት ምን ያደርግላችኋል? ቀጥታ ስማችሁን ያስገባችሁትና ሰርተፍኬታችሁ ምን ያደርግላችኋል? ያመጣላችኋል ማለት ነው። So ሰርተፍኬቱን በትክክል፣ I mean ፈተናውን በትክክል ከጨረሳችሁ ምንድን ነው የሚለው? Certification of completion ምን ያደርጋችኋል? ይሰጣችኋል ይላል። So if not, you will see the reason why you could not pass ይላል። So pass ካላረጋችሁ ደግሞ እዛው ላይ reason ኑን ያስቀምጥላችኋል ማለት ነው። So ሰርተፍኬቱን ለማግኘት ቅድም እንዳልኳችሁ በተደጋጋሚ መውሰድ ትችላላችሁ እስክታልፉ ድረስ ማለት ነው። እስክታልፉ ድረስ ግን በ8 ሳምንታት ውስጥ ምን መሆን አለበት? በዛ time frame ውስጥ ማለቅ አለበት ማለት ነው። So ሰርተፍኬቱን ደግሞ complete ካረግን ምን ይደርሰናል? በኢሜይል ይላክልናል። ከጨረስንም ካልጨረስንም ምን ያደርግልናል? በኢሜይል ይላክልናል። So በ email notification pass ማድረጋችን ወይም ደግሞ fail ማድረጋችንን በኢሜይላችን ይላክልናል። And ምንድነው የሚለው? በተሰጣችሁ የጊዜ frame ውስጥ ካልጨረሳችሁ ሰርተፍኬት ምን አታረጉም? አትወስዱም ማለት ነው። So እዚህ ጋር ደግሞ important የሆነ information ምንድን ነው? ሰርተፍኬቱ የሚሰጣችሁ እናንተ ባስገባችሁት ምንድን ነው ስም መሰረት ነው። I think ብዙዎቻችሁ ስማችንን መቀየር እንችላለን ወይ ብላችሁ በ group ላይ የጠየቃችሁኝ አላችሁ። So እዚህ ጋር ምንድነው መቀየር እንደሚቻል ነው እኔ information ኑ ያለው እዚህ ጋር።
You can still edit your name if you wish from your classroom setting ይላል። So ስማችሁን classroom setting ላይ ገብታችሁ ምን ማድረግ ትችላላችሁ? መቀየር ትችላላችሁ ይላል። So please make sure that your first name and last name in your classroom setting are exactly what you would like to see on your certificate። So ሰርቲፊኬቱ ላይ የሞላችሁት ስም ነው፣ I mean classroom ላይ የሞላችሁት ስም ነው ሰርቲፊኬቱ ላይ appear የሚያደርገው። So እዛ ላይ ትክክለኛ የሆነ ስማችሁን ማስገባት ይኖርባችኋል ማለት ነው። So ይህንን update ነው የላኩልን። So እንደምታዩት መጨረሻ ላይ thank you ብለዋል። So እያንዳንዱ እዚህ ላይ ያሉትን ነገር በተለይ more focus የሚያደርገው ምን ላይ ነው? ሰርተፍኬት ላይ ስለሆነ አብዛኞቻችሁ ስለ ሰርተፍኬት ፈተናው ምንድን ነው፣ የምንሰራው ምንድን ነው የሚለውን ነገር I think clear እንዳረኩላችሁ ተስፋ አረጋለሁ። For more information ደግሞ በ sign up ባረጋችሁበት ኢሜይል ስለሚላክላችሁ ይሄንን አጠቃላይ ያለውን detail የሆነ መረጃ ማግኘት ትችላላችሁ ማለት ነው። So በጣም በጣም አሪፍ የሆነ ኮርስ ነው። በዚሁ መንገድ እንድትቀጥሉ suggest አረጋችኋለሁ። Future opportunity ም ይኖረዋል ማለት ነው። So ቀጣይ scholarship አይነት ነገርም ስላላቸው I think properly ኮርሱን ብንወስደው suggest አረጋችኋለሁ። እንዲሁም ደግሞ ቴሌግራም group ኣችንን join አድርጉ። በዚህ ቪዲዮ description ላይ pin ስለማድረግላችሁ join አድርጉ። Discussion group አለን። So እዛ discussion group ላይ የተለያዩ ጥያቄዎችን መጠየቅ ትችላላችሁ። ብዙ coder ኦች respond ያደርጋሉ። So እዛ group ላይ join ማድረጋችሁን አትርሱ እንላለን። ቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግና ለሌሎች share ማድረጋችሁን አትርሱ እንላለን። በዚህ በክረምት በደንብ በርትተን አዳዲስ skill ኦችን እንማር እላለሁ። በሌላ ደግሞ ጠቃሚ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።